የኢትዮጵያ የስራ ገበያ መረጃ ስርዓትን በመጠቀም የሀገር ውስጥ፣ የውጭ ሀገርና የርቀት የስራ ዕድሎችን መጠቀም እንደሚቻል የስራና ክህሎት ሚኒስቴር አስታውቋል። ሚኒስቴር መስሪያ ቤቱ ለውጭ ሀገር ስራ ስምሪት ተጠቃሚዎች አገልግሎት የሚሰጥ ለመንገዴ የተሰኘ የሞባይል መተግበሪያ ይፋ አድርጓል። መተግበሪያውን የስራና ክህሎት ሚኒስቴር ከዓለም የስራ ድርጅት ጋር በመተባበር ያበለጸጉት ሲሆን፣ ወደ ተለያዩ ሀገራት ለስራ የሚሄዱ ዜጎችን በብዙ መልኩ እንዲያግዝ ታሳቢ ተደርጎ የተዘጋጀ መሆኑን የስራና ክህሎት ሚኒስቴር ዴኤታዋ ነቢሃ ማህመድ ገልጸዋል።
ዛሬ ላይ ይፋ ያደረግነው የመንገዴ የተሰኘን application ከኢትዮ ቴሌ ጋር፣ በተለይ የቴሌ ብር application አለ። እዛ ውስጥ ሲገቡ በመንገዴ ላይ የተሰኘውን application ዛሬ ይፋ የተደረገውን ያገኙታል። ያንን application የሚሰጣቸው መረጃዎች አሉ። ወደ መዳረሻ ሀገር ከመሄዳቸው በፊት የትኛው ኮሌጅ ህጋዊ ነው፣ ይህንን ማሰልጠን የሚችል የትኛው ነው የሚለውን ይለይላቸዋል። እዛ ሄደው ይሰለጥናሉ። የትኛው ኤጀንሲ ህጋዊ ነው፣ በስራና ክህሎት ሚኒስቴር እውቅና የተሰጠ ነው የሚለውንም መረጃ ይሰጣቸዋል። እንዲሁም ከመሄዳቸው በፊት የሚያደርጓቸው ምርመራዎች አሉ። የጤና ምርመራዎች የተመረጡ፣ በዚህ ደረጃ የተመረጡ፣ ይህንን ምርመራ ማድረግ ያለባቸው እውቅና የተሰጣቸው የጤና ተቋማት አሉ። ያንንም መረጃ ይሰጣቸዋል። ወደዛ ሀገር ከሄዱ በኋላ እንዲጠቀሙበትም ጭምር ታሳቢ ተደርጎ የተሰራ ነው።
መተግበሪያው ይፋ በተደረገበት መርሃ ግብር ላይ የተገኙት የዓለም የስራ ድርጅት የኢትዮጵያ ዳይሬክተር ኩምቡላ ዳባ መተግበሪያው መልከ ብዙ የሆነ አስተዋጽኦ እንዳለው ገልጸው፣ መሰል ስራዎችን ከሚኒስቴር መስሪያ ቤቱ ጋር እንሰራለን ሲሉ አክለዋል። በውጭ ሀገራት የስራ ስምሪትን አስመልክቶ ሰፊ የመረጃ ክፍተት ስለመኖሩ ይነገራል። ሚኒስቴሩ ከመተግበሪያው ባሻገር የውጭ ሀገር የስራ ስምሪቱን ቀልጣፋ፣ ፍትሐዊና ተደራሽ ለማድረግ በትኩረት እየሰራ እንደሚገኝም ሚኒስትር ዴኤታዋ ጠቁመዋል።
አንዱና ዋነኛው ከሰራቸው ስራዎች የ LMIS ፕሮግራምን implement ማድረግ ነው። Labor Market Information System ን ማለት ነው። ያ ማለት ዜጎች ባሉበት ሆነው ሙሉ ለሙሉ ስለ ውጭ ሀገር ስራ ስምሪትና በሀገር ውስጥ መሰማራት ለሚፈልጉት ስራ በእጃቸው ባለው፣ አካባቢያቸው ባለው የስራና ክህሎት ቢሮ መረጃውን በመጠቀም የሚፈልጉትን አገልግሎት አይነት እንዲያገኙበት ማድረግ የሚያስችል ነው። እኛ እንደ ሀገራት ኤምባሲዎችን፣ የእኛ ቆንስላ ቢሮዎችን በተለያዩ ሀገራት እንዲደራጁ ስናደርግ እዛ ያለ የእኛ ኤምባሲ ብቻ ሳይሆን በየሀገራቱ ያሉ የሰው ሀብት ልማት ሚኒስትሮች የ bilateral agreement ኣችን የክፍያ ሁኔታን፣ የደሞዝ ሁኔታን ብቻ አይደለም። ዜጎቻችን በህጋዊ መንገድ ከሄዱ በኋላ እዛ ባላቸው ቆይታና በሚደርስባቸው ጉዳዮች ላይ አብረን መስራት በምንችልባቸው ጉዳዮች ላይ ነው ውይይት የምናደርገው፣ እንትናችን ላይ agreement ኣችን ላይ እንዲቀመጥ የምናደርገው።
ቁጥራቸው ከ600 የሚበልጡ የኤጀንሲ አመራርና ባለቤቶች ጋር የውጭ ሀገር የስራ ስምሪት ላይ ያተኮረ ውይይት በማድረግ ህጋዊ አሰራሮችን መዘርጋት የሚያስችል እንቅስቃሴ ላይ መሆኑንም ሚኒስቴሩ አስታውቋል። መተግበሪያው በአማርኛ፣ በአረብኛና በእንግሊዝኛ ቋንቋዎች የሚሰራ መሆኑ ሲነገር በቴሌብር super app ላይ ማግኘት እንደሚቻልም ተጠቁሟል።